እኔ ያው እንግዲህ አባይን ከዚህ በፊት የማውቀው በዘፈን፣ ያው ቁጭት ቁጭት ዘፋኞችም ሌሎች እረኞች ሳይቀሩ አባይን በዘፈን ነበር የምናውቀው። እንግዲህ የሀገራችን መንግስት እንዲሁም ሕዝባችን ተባብሮ ከዛሬ 9 ዓመት በፊት አካባቢ ይመስለኛል ያው አባይን ለመገደብ ጥረት አድርገናል። ምንም እንኳን በተባለው ጊዜ ባይጠናቀቅም ዛሬ ላይ በዛሬዋ ቀን ያው ህዝባችን ባደረገው ርብርብ መሰረት የመጀመሪያ ዙር የሙሊት ስራ ተከናውኗል። እንግዲህ ይሄ ግድብና ይሄ ሙሊት ሲካሄድ ሁላችንም አሻራችንን የጣልንበት ቦታ ነው። ይሄ ቦታ ምንድን ነው? ድሃው ሳይቀር ካለችው ከእለት ጉርሱ ለዚህ ግድብ መስዋዕት አድርጓል። እኛም በአቅማችን እንደ መንግስት ሰራተኛ ወደ አራት ጊዜ ቦንዱን ገዝተናል እና በሰዓት እኛ ከዚህ በፊት በአቅማችን ልክ ያፈሰስንበትን፣ ሀብታችን ያፈሰስንበትን ዛሬ ላይ ደግሞ ሌሎች ችግሮች ተቀርፈው ይሄ የመጀመሪያ የግድብ ስራ እና የሙሊት ስራ በመከናወኑ በግሌ እና እንደ ኢትዮጵያ ሕዝብም እጅግ በጣም ደስ ብሎኛል። ነገም ከነገ ወዲያም ትልቅ ተስፋ እንዳለን እኔ ዛሬ ከተጀመረው ሙሊት ጀምሮ ያው ያየሁት ነገር አለ እና ይሄ ነገር ተጠናቆ ነገም ከነገ ወዲያም ቢሆን በጭስና በጀርባቸው እንጨት ተሸክመው ከበረሃ የሚያመጡ እናቶቻችንና እህቶቻችንን በጥቂት ዓመታት ውስጥ ከዚህ የሚገላገሉበት እድል ይኖራል ብዬ አስባለሁ። እና የኢትዮጵያ ሕዝብም ቢሆን አሁን ይህንን የተጀመረውን የሙሊት ስራ ይመስለኛል ወደ 4.7 ቢሊዮን ምናምን አካባቢ ነው በሚዲያ ስንሰማው ሲተላለፍ የነበረው። ይህንን 100% የሚደርስበትን ለማድረስ ሁላችንም ድሀ፣ ሀብታም፣ መንግስት ሰራተኛ፣ ሌሎም ባለ ሀብትም ቢሆን በርብርብ በሀሳብም በጉልበትም በገንዘብም ተባብረን መጨረሻ ላይ ማድረስ መቻል አለብን። ለሀገራችን ትልቅ ተስፋ አለው ብዬ አስባለሁ። ይህን ደግሞ የምናደርገው ያው ውስጣችን ላይ ያለውን ችግር መፍታት ስንችል ነው። እየተነቋቆርን አይደለም። ስለዚህ አባይ የማንነት ሁኔታ ነው፣ የእኛ አሻራችን ነው። ስለዚህ ይህን አሻራችንና ማንነታችንን የድህነታችን የምናስወግድበት ስለሆነ ውስጣዊ ችግሮቻችን በመመካከር እየፈታን አባይ ላይ ግን ርብርቡ የሁሉም ህብረተሰብ መሆን መቻል አለበት የሚላለኝ። ነገም ከነገ ወዲያም በእርግጠኝነት ዛሬ የሆነ ተስፋ አይተናል። ከ2 ዓመት ከ3 ዓመት በኋላ ይሄ ነገር ተገድቦ ሀገራችን እንደ ማንኛውም ሀገር ያው ወደ ትልቅ ተስፋ የምትሄድበት፣ ወደ መካከለኛ ገቢ ወዳላቸው ሀገሮች ተሰርታ የምትሰለፍበት እድል ይኖራል ብዬ አስባለሁ እና በግሌ እጅግ በጣም ደስ ብሎኛል። አመሰግናለሁ።